ዳግም ነፍስ ዘራ። አጭር ሆኖ የረዘመ፣ ቀላል ሆኖ የከበደ፣ የማይጎዳን ሆኖ የጎዳን፣ ማሳደግ ሲኖርበት ያላሳደገን፣ ያላበረታን፣ ያላጽናናን ልክ እንደ ጅረት የሚፈስ የሕይወት መንገድ፣ የሕይወት አጋጣሚ አለ። እንዳያያዙ ቢሆን ብርሃን ናፍቆት ብቻ ይሆን ነበር። እንደ አመጣጡ ቢሆን ነገ ምኞት ብቻ ይሆን ነበር። እንደ ክብደቱና እንደ ክፋቱ ቢሆን የእኛ መሰንበት፣ የእኛ መቆየት፣ የእኛ ዳግም መለምለም፣ ዳግም መወለድ እንደ ጉም የማይጨበጥ ነበር። ነገር ግን አልሆነም። ጓዳችንን የሚያውቅ አምላክ፣ ውስጣችንን የሚረዳ፣ ጽናታችንን የሚመዝን፣ ተስፋችንን የሚያይ፣ በትዕግስታችን የሚያበረታን ሩሩ አምላክ አለን። እርሱም ታድጎናል። ከመታደግ በላይ ሕይወታችንን በታምራት ሞልቷል። መትረፍረፍን አድሎናል። እርካታን አጎናጽፎናል። እፎይታችን በእርሱ ነው። ሰላማችን፣ ጤናችን ከእርሱ ነው። አዎ ወዳጄ፣ በሌላ በማንም ሳይሆን በእርሱ አረፍክ፣ በእርሱ አለፍክ፣ በእርሱ ተጽናና። ሕይወትን በሚያድሱ፣ መንፈስን በሚያረጋጉ፣ ዳግም ሕይወትን በሚዘሩ ጽኑ ቃላቶቹ፣ ሕያው ንግርቶቹ ዳግም ራስን አገኘ። ዳግም ነፍስን ዘራ። ጨለማ ብርሃንን ይወርሳል። ተስፋ ተስፋ ቢስነትን ያሸንፋል። ድል አድራጊነት በጽናት ይደርሳል። ጥንካሬ በብርታት ይገኛል። አምላክን ይዘህ ተስፋ ስለመቁረጥ አታስብ። ጨለማውን ነገ አትመልከት። አስጨናቂውን ሕይወት አትፍራ። በአምላክ ሕልውና ተስፋ ሕያው ነው፣ ሁሌም አለ። ብርሃን ከውስጥ ይፈልቃል፣ በተስፋ ላይ ያንጸባርቃል፣ በጉልህ ያበራል። እርካታ የጥበብ መገለጫ ነው። ራእይህ እውን ሆኖ ታያለህ። ሕልም ሲሳካ፣ ምኞትህ በእጅ ሲገባ በገሃድ በተግባር ትመለከተዋለህ። ማንን እንደያዝክ ታውቃለህና የትም መድረስ እንደምትችል ሊጠፋብህ አይችልም። ውስጥህ የሚሞቀው በሌላ ዓለም ሳይሆን በእግዚአብሔር አምላክ ላይ ባለ ጽኑ እምነት ነው። አዎ፣ ሕይወትህን የሚዳኘው፣ ትርጉም የሚሰጠው፣ በተስፋ ብርሃን የሚሞላው ወይም አቅመቢስ የምትሆነው ያለበት ሁኔታ አስቸጋሪነት አይደለም። ያጋጠመ ችግር ግዝፈት አይደለም። ያደከመ ሸክም ክብደት አይደለም። የደረሰብህ የሕይወት ፈተና አይደለም። ሰላም የሚኖርብህ፣ ነፍስ የምትረካው፣ ሐሴት የምታደርገው፣ ሕይወት የምትፈካው ከአምላክ ጋር መተሳሰር ስትችል ብቻ ነው። እያንዳንዱ ትግልን እርሱ ያውቃል። እያንዳንዱ ውጣ ውረድህን ተመልክቷል። እያንዳንዱ የሐሳብ ፍሰትህን፣ ጭንቀትህን፣ ሸክምህን ከነ ምክንያቱ ጠንቅቆ ያውቃል። ማንም ቢሆን በራሱ ሚዛን ያከበደውን ቀላል ነገር በቀላሉ ለማሸነፍ ይቸገራል። በራሱ ዋጋ የሰጠውን ዋጋ ቢስ ኢምንት ነገር ለማለፍ ያዳግተዋል። በነገሩ እውነተኛ ክብደት ወይም ቅለት ሳይሆን በራሳችን ሚዛንና ውሳኔ አይሆኑ አወዳደቅ እንወድቃለን። ለራሳችን በሰጠነው ግምት ብቻ እንጠለፋለን። መንገዳችንን እንስታለን። ሁኔታ ከባድ ይሁን ቀላል፣ አስጨናቂም ይሁን አስደሳች፣ በአምላክ ድጋፍ እንደምታልፈው እመን። ተስፋን ይዘህ ጨለማ እንደማይወርስህ፣ ጽናትን አንግተህ ድል እንደማይርቅህም ተማመን። ውድ የቻናሌ ቤተሰቦች፣ በ2017 ከአሉታዊነት ይልቅ አዎንታዊነት፣ ከተስፋ ቢስነት ይልቅ በተስፋ መሙላት ይሁንልን። ለቻናሉ አዲስ ከሆኑ subscribe በማድረግ ይህን አነቃቂና አስተማሪ ቻናል ይቀላቀሉ።